ክቡራን ተመልካቾቼ እንደምን ቆይታችሁኛል? ሰበር በሆነ ዜና ተመልሼ መጥቻለሁኝ። ነፍሷን ይማርና በህፃን ሄቨን ጉዳይ አባቷ እስከዛሬ ድረስ ምንም ያለው፣ ምንም የተናገረው፣ ምንም ለሚዲያ ሀሳቡን የሰጠውን ጉዳይ የለም። ነገር ግን አሁን እዮሃ ሚዲያ ላይ ቀርቦ ሀሳቡን ሰጥቷል። ባለቤቱ አበቄለሽ ወይም ደግሞ የህፃን ሄቨን እናት እንደጎዳችው፣ እንደበደለችው፣ የፖለቲካ መጫወቻ አድርጋኛለች፣ በድላኛለች፣ እኔም ተጎድቻለሁ፣ እኔም ልቤ ተሰብሯል፣ ልቤ በጣም ነው ያዘነው በማለት ሀሳቡን ሰጥቷል። እዮሃ ሚዲያ ላይ 2 ሰዓት ተኩል አካባቢ ያክል ቆይታ አድርጓል። እኔ ግን አጠር አጠር አድርጌ ወሳኝ የሆኑ ቅንጭብጫቢዎችን ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ሆናችሁ subscribe አድርጉ። በመጀመሪያ የምወስዳችሁ ልክ ህፃን ሄቨን ስትሞት ያ በደል ሲደርስባት እንዴት ነበር የሰማው፣ የት ነበረ የሚለውን ላሰማችሁና ጋዜጠኛው ወሳኝ ወሳኝ ጥያቄ ጠይቆታል። አሁን ለምን መጣክ? እስከ ዛሬስ የት ነበርክ? እስከ ዛሬስ ከጎኗ ከእናት አበቄለሽ ጋር እንዴት ከጎኗ እንዴት አልሆንክም? ዛሬ ምን ፈልገህ ነው የመጣው? የምልና የመሳሰሉ ጥያቄዎችን ጠይቆታል። እስከ መጨረሻው አብራችሁን ቆዩ። ወደ መጀመሪያው ልውሰዳችሁ።
የተለየ ፍቅር ነው የነበረ። ከዛ ደንበር እስከምሻገር ስታወራኝ ነበር። ቻው ሳልላት ብዙ ቃል ነው ያስገባች። አሁን መጀመሪያ አያቶቼ ቤት ሻውራ ሄጄ ወተት ጠጥቼ እዛ ተጫውቼ ልምጣ፣ ለአሸንዳ ደግሞ መቀሌ ትወስደኛለህ ብላ ቃል አስገብታኛለች። ሁሉ ነገር አድርግልሻለሁ ብያታለሁ። እህትሽም ይዘሻት ነው የምትሄጂው ብዬ ቃል እንደዚህ ተገባብተን ቻው ሳልላት ኔትወርክ ተቋረጠ። እኔ ሌሊት ገብቼ አደርኩ ጅቡቲ። 3 ሰዓት ላይ ጭኜ ጨረስኩ። ጉምሩክ የሚባል ወረቀት አለ እዛ የሚሰጥ የኢትዮጵያ እንትን፣ እሱ 8 ሰዓት ተሰጠኝ። ልወጣ ስል ቆይ ከአንተ ጋር የሚሄድ ልጅ አለ፣ የአንድ ቤት ነው መኪናው፣ ከባድ ጭነት ስለጫናችሁ አብራችሁ እየተጋገዛችሁ እንድትሄድ ጠብቀውታል አልኩ። እሺ ብዬ እነሱ ስንት ሰዓት ይስሙ አላውቅም። መልሰው ልንወጣ ስንል ቆይ እንዳትሄድ ይለኛል። መኪናው አቁመህ ወደ አደባባይ አልፈህ ጠብቅ ይለኛል። አብሮ መርዶ የሚነግረኝ ሰው እየፈለገ ነበር። ወደ አዲስ አበባ ሀያል የሚባል ጓደኛ ያለ እሱ ነው የነገራቸው። በቃ እንዴት እናድርግ ብሎ ሲማከሩ ዝም ብለን እሱ ትኬቱ ሁሉ ጠይቋል የ plane እኔን ለመላክ መኪና አቁሞ እንትን ሲያጣ እንዴት ታዲያ እናድርግ ብሎ ሲማከሩ በመኪና ዝም ብላችሁ ከለቀቃችሁት ብዙ ሹፌር ስለሚያውቁት መንገድ ላይ የሰማ መስላቸው ጽናት ይስጥ ሲሉት አንድ ነገር ይሆናል፣ ረዳት የለውም። የሆነ ይሁን በቃ ካልቻለም እዛ አንድ ነገር ይደረግ፣ መኪናዋ ትቁም፣ ሌላ ጥፋት ከሚጠፋ ንገሩት ተባለ። ነገሩኝ። ማመን ነው ያቃተኝ። ይሄ ነው እኮ አልኩት ባለመኪና፣ ይሄ በተአምር ሊሆን አይችልም። ይሄ አውቃችሁ የኔ ህይወት ለመረበሽ የሚያደርጉት ሰዎች ከሆነ እንጂ ልጄ እስከ 5 ሰዓት የማታ ሳወራት ኖሬያለሁ። ታማ ምናምን እንዳትለኝ፣ ማኪና ምናምን ተገጭታ ከሆነም ግልጽ አድርጋችሁ ንገሩኝ። ምንም ወንድ ነኝ እችለዋለሁ፣ ህፃን ናት፣ ሊደርሳት ይችላል። ሌላ ግን ይሄ የውሸት ወሬ ነው አልሰማህም አልኩት። ወይ ያለህን ሰው ንገረኝ አልኩት። ቆይ ብሎ ስልክ አውጥቶ ይሄ ስልክ ታውቀዋለህ አለኝ። አዎ፣ ይሄ ከነገረህ እውነት ነው።
ማን ነው?
ሀያል የሚባል ጓደኛ። ይሄ ከነገረህ እውነት ነው፣ አይዋሽም፣ አምነዋለሁ። ይሄ ከነገረህ እውነት ነው። ብዙ መጥፎ ችግር አብረን ውጣ ውረዱ ያየነው አዲስ አበባ አብረን ነን። ይሄ ከነገረህ እውነት ነው። ስልክ ልደውል የ2000 ፍራንክ በሞባይል ባንክ አድርጎ ወደ እኔ ያሳልፍልኝና ደውል ይለኛል። ደውዬ አረጋገጥኩ።
ማን ጋር ደወልክ?
ወደ ሀያል፣ ወደ ባህር ዳርም ደወልኩ። ወንድሙ አለ ቢኒያም የሚባል፣ አዎ ይለኛል። ምን ሆነች?
ለአበቄለሽ ለምን አልደወልክም?
እሱን አነሳ። ወደ አበቄለሽ እኮ ነው የደወልኩ። እሱ አነሳ። እሷ አእምሯን አታውቅም ነበር እዛ ሰዓት። አነሳው። ምንም በቃ እሺ አልኩ፣ ተቀበልኩት። በምን ምክንያት ሞተች የሚል ግን ስፈራው የነበርኩ እኮ ነው ሞቱ። ይሄ የእሷ አሟሟት ጥላቸው ስለምትሄድ ሁሌ ስጋት ውስጥ ነበርኩ።
ነይ ያልኳትም ከስጋቱ እንትን ለማለት ነው። ሁሌ እሷም አንተ አጠገቤ የሆነ ከጎኔ የማትሆን ነው የምትለኝ። ምን ሰርቼ ነው እኔ ሌላ ሙያ የለኝም፣ ሽፍርና ነው ሙያ። ምን ሰርቼ ነው እኔ እንትን የምል?
ምንድነው ስጋትህ የነበረው?
ሁሌ ጥላቸው ነው የምትሄድ። አዳር ትላለች፣ የአዳር ስራ አለኝ ምን አለኝ ነው የምትለው።
ክቡራን ተመልካቾቼ እንግዲህ የህፃን የሄቨንን ወይም ደግሞ የልጁን የሞት እንደዚህ ነበር የሰማው፣ በዚህ መንገድ ነበር የሰማው። አሁን ወደ አንድ ጉዳይ ልውሰዳችሁ፣ በጥሞና ተመልከቱኝ። አሁን የህፃን ሄቨን እናትና አባት ትዳራቸው ከጫፍ ደርሷል፣ ወደ መፋታት ድረስ ደርሷል። እና ይሄ ነገር የመጣው ዛሬ አይደለም ወይ ደግሞ አሁን በቅርቡ አይደለም፣ ከመጀመሪያ ጀምሮ የተነሳ የተጀመረ ጉዳይ ነው። መች ጀመረ፣ እንዴት ጀመረ የሚለውን እስኪ ላስመልክታችሁ።
የመጀመሪያ ካቶሊክ ትምህርት ቤት ሄቨን ዓወት ነው የሚለው ሰርቲፊኬቷ። በሁለተኛ ሄደች ትምህርት ቤት ሄቨን ዳዊት ነው የሚለው።
ምንድን ነው ሄቨን ዳዊት ማለት?
የአባቷ ስም ቀየረችበት።
ለምን?
አሁን ለእኔ ስታስረዳኝ የትግሬ ልጅ ተብላ ሌላ ችግር እንዳይፈጠርባት ብላ ነው ያስረዳች። ግን ያ ሁኖ እሺ ብዬ ዝም አልኩ። 2015 ሰላም ተፈጥሯል። እኔም የመጣ ይምጣ ብዬ ለልደት በዓል ሄጃለሁ ወደ ባህር ዳር። ለልደት በዓል ሄጄ አሁን ሰላም ተፈጥሯል መመልከቻ አስገብተሽ የልጄ ስም በአባቷ እንድትጠራ አድርጊያት አልኳት። አላስደረገችው።
ማን ነው ዳዊት? ማን ነው?
አላቅም። ራሷን የፈጠረችው እንትን ነው።
ክቡራን ተመልካቾቼ አሁን እዚህ ጋር እሷ ወይም ደግሞ ሲስተር አብቄለሽ የልጆቿን ስማቸውን መቀየሯ ለሱ እንዳስረዳችው ለባለቤቷ እንዳስረዳችው በዛን ሰዓት በፖለቲካ ጉዳይ ነው። እሱም እየተረዳው እንደዛ ነው። ችግሩ እዛ ጋር ነው የተፈጠረው። እሷ ያስረዳችውን አምኖ ቢቀበልም ነገር ግን ውስጡ ጥርጣሬ አድሯል። አሁን ደግሞ ሌላ ችግር ተፈጥሯል። ለበዓል በ2015 ወደዛ ወደ ባህር ዳር በሄደ ጊዜ ቤት አላስገባችውም። ለምን ብሎ ሲጠይቅ አሁንም በፖለቲካ ጉዳይ ነው። ቤት ወይ ደግሞ የራሱ ቤት አልገባም ማለት ነው። ቤት አላስገባችውም ማለት ነው። እሱም ሌላ ቋጠሮ ይዞ መጣ ማለት ነው።
እና ያን ነገር ሲሆን ለበዓል ሄጄ እቤት አትገባም ብላ ከለከለች። አልጋ ይዤ ቀን ቀን ልጆች ወደ እኔ ይመጣሉ። ማታ ማታ ደግሞ እሷ አዳሪ ነኝ ስራ ያለች ከኔ ጋር ታድራለች።
ለምንድነው ወደ ቤት እንዳትመጣ ያለች?
ፖለቲካው ጋና አልተረጋጋም፣ እንድትታይ አልፈልግም። በዛን ሰዓት ያለችን መልስ ነው። እኔ ውስጤ እንደሰላለኝም እዛ ሄጄ ደግሞ መንገራገር አልችልም። ልጆቼ ማየት ነው አላማዬ ነው የሄድኩበት። ወደ ሌላ ፖለቲካ ሌላ እንትን መግባት አልችልም። ያለው ትኩሳትም ስለማውቀው እሺ ብዬ ተቀብያት መጣሁ። 2015 ህፃን ማኪባ እሷም ትምህርት ቤት ትመዝገብ ተባለች። የእሷም ስም ሄቨን ዳዊት ተብላ ሁለተኛ ተመዘገበች። ልጄ ሁለተኛ ክፍል ልትማር ነበር 2015 ክረምት የተመዘገቡት ለ2016 ሁለተኛ ክፍል ነበር የምትማረው። ያቺ ጋና እንትን KG ነው የምትገባ። የሁለቱም ስም አሁንም ህፃን ሄቨን ዳዊት ነው የሚል፣ ማኪባ ዳዊት ነው የሚል። ለምን አልኳት። ስንት ነው የምነግርህ የትግሬ ልጆች እንዳይባሉ።
ፖለቲካ ምን ያክል የሰውን ትዳር እያፋታ እንደሆነ፣ የሰውን ትዳር እየበጠበጠ እንደሆነ በዚህ መረዳት እንችላለን። ክቡራን ተመልካቾች አሁን ደግሞ ችግሩ እየከፋ እየመጣ ነው። አሁን ሁለቱም ህጻናት ሄቨንም ማኪባም በአባታቸው ስም እየተጠሩ አይደለም። ዳዊት በሚባል ግለሰብ እሱ በማያውቀው በሱ በዳዊት በሚባለው ግለሰብ እሱም በማያውቀው በዛ ነው የተጠሩ ያሉ ልጆቹ። ይህንንም አምኖ ተቀብሏል የአባት ተብዬው። እንግዲህ አሁን ደግሞ ሌላ ችግር ተፈጠረ። ምንድነው እሱ ችግር? እስኪ ከሱ እንስማው።
ፍርድ ሂደት ያለች አንዳንድ ነገሮች የእሷ የእህቷ ባል የሆነ መሬት ተቀብላ ነግርሃለች ወይ ይለኛል። ለኔ ከሄቨን ሞት አልነገረችኝም። ትዳር አለኝ ብዬ ነው እኔ እንትን ያልኩ። እሷ ትዳር የለኝም ብላ የቤት መስሪያ መሬት ተቀበለች። ሳትነግረኝ ደብቃኝ ቆየች። ከዛ ያን ያረጋት ደግሞ ያ ውክልናው ነው። ውክልና ክደኛል በማለት ነው። እሺ ነገረኝ። ታዲያ አሁን ነው እንደምትነግረኝ? ለምን አሁን ነገርከኝ? ለልጁ ቀድመህ ለምን አልነገርከኝ? አሁን በችግሯ ጊዜ ለምን ነገርከኝ? አሁን ይሄ ምን ለማለት ነው የነገርከኝ ብዬ ለልጁ መልስ መለስኩለት። ከዛ በኋላ አይደውልልኝ አልደውልለት። ከዛ ወደ እሷ አቀረብኩት ጥያቄው። ውሸት አለች። መሬት የሚባል ነገር የለኝ ምን የለኝ።
ጋዜጠኛው አንድ ወሳኝ ጥያቄ ጠየቀው። አሁን ህፃን ሄቨን ከሞተች በኋላ፣ ህፃን ሄቨን ስትሞት የህፃን ሄቨን አባት ቤት አልነበረም፣ ማለት አገር ውስጥ አልነበረም። ከዛም በኋላ ህፃኗ ከሞተችም በኋላ ወደ ባህር ዳር አልሄደም፣ አልተገናኙም። ከህፃኗ እናት ጋር ወይ ደግሞ ከባለቤቱ ጋር አልተገናኘም። ጋዜጠኛውን ብሎ ጠይቀው፣ ከዛም በኋላ ከህፃን ሄቨን ሞት በኋላ አበቄለሽን ወይም ደግሞ ባለቤትክን መቼ አገኛት፣ እንዴት አገኛት የሚለውን ጥያቄ ጠይቀው፣ እሱም እንዲህ በማለት መለሰ።
መቼ መጣች እሷ ወደ አዲስ አበባ?
መጋቢት ሆኖ ቀኑን በትክክል እንትን አላልኩትም።
ከሀዘኑ ከምን ያህል ጊዜ በኋላ?
ወደ 7 ወር አካባቢ ሐምሌ። አዎ።
በዛ 7 ወር ውስጥ ሁለታችሁ አልተገናኛችሁ፣ በአካል አልተገናኛችሁ?
አልተገናኘም።
እሺ፣ እኔ አንድ ጥያቄ እዚህ ጋር ማነሳልህ፣ አንተ ወደዛ ለመሄድ መንገዱ ዝግ ነው፣ ብዙ አማራጭ ሞክሬ
ከዛ በኋላ ተከፍተዋል
አልከኝ። አንተ እስቲ ታዲያ እንደተከፈተ ለምን አልሄድክም? የመጀመሪያ ጥያቄ፣ ሄደህ ሀዘንህን፣ የልጅህን የመቃብር ቦታ ሀዘንህን ለምን አላወጣህም ሄደህ?
አዎ፣ የእሷ ጥያቄም ህርም ያላወጣ መጥቶ ያላስተዛዘነኝ ነው የምትለው።
የእሷን ጥያቄ አይደለም እኔ እየጠየቅኩ ያሉት።
አይደለም፣ እሷም ለእኔ የምትጠይቀኝ አንተም እየጠየቀኝ ነው።
ብለሃለች እንደዚህ። እሺ፣
እዚህ ጋር የሁላችንም ጥያቄ ምንድን ነው? እሱ የህፃን ሄቨን አባት ወደ ሀገር ውስጥ ከመጣ በኋላ፣ ይህን ዜና ከሰማ በኋላ፣ የልጁን ህልፈት ከሰማ በኋላ ለምን ወደ ባህር ዳር ሄዶ ወይ ደግሞ ወይም ለምን ወደ ቤቱ ሄዶ ሀዘኑን ከባለቤቱ ጋር አልገለጸም የሚል ጥያቄ ነው። ለዚህም ይህንን ጥያቄ ጋዜጠኛው ጠይቆታል። እሱም እንዲህ በማለት መለሰ።
ሄቨንን ሂጄ አልመልሳትም። በሰዓቱ ነው ሀዘን መሄድ የነበረብኝ እንጂ ከተከፈተ ከአንድ ወር ምናምን በኋላ ነው መንገድ የተከፈተ። ከዛ በኋላ ሂጄ አልመልሳትም። ማልመልሳት ነገር ከሄድኩ ደግሞ ወደ ሌላ በቀል ነው የምገባ። ስሜቴን መቆጣጠር ስለማልችል አልሄድም አልኩ።
ሀዘንህን ከባድ አላረገብህም?
በጣም። የእሷ ሁሌ የምትወቅሰኝ እሱ ሲሆን የደጋገመች ልቤን ሁሉ ሰውነት የምታቆስለኝ ያን ነገር ስታነሳ ነው።
ጋዜጠኛው የአባትየው ምላሽ አልተዋጠለትም፣ እኔም አልተዋጠልኝም የጥያቄው መልስ እና በድጋሚም ጠየቀው፣ እንዲህ ስል ጠየቀው።
የኔ ደግሞ ከምን አንጻር መሰለ እኔ ይሄን ጥያቄ ጠየቅኩ፣ ያው እንደ ወንድ እንደ አባት የተሰማኝን ጥያቄ ነው እየጠየቅኩ ያለሁት። ምክንያቱም እኔ አሁን አንዳንዴ የማታምነው ነገር አለ አይደል? ለምሳሌ መጀመሪያ ተደውሎ ሲነገር አላመንክም አይደል? አላመንክም፣ ጭልም አለብኝ አልከኝ፣ ግራ ገባ። አሁን ይሄን ለዚህ አንድ የሚያረጋግጥልህ ነገር at least እንደው ሀዘን እኮ እንዲወጣልህ፣ አሁን ብዙ ሰዎች ይሄን ምናልባት ኢትዮጵያዊ ስለሆንን ሁላችንም ይሄን ነገር ብዙ ሰዎች ይጠቀማሉ። ሄደው ለምሳሌ ከሀገር ውጭ የሆኑና የቤተሰቦቻቸው የልጆቻቸው ቀብር ያመልጣቸዋል ብዙ ሰዎች። ከዛ ምንድን ነው የሚያደርጉት? ሄደው መቃብር ቦታቸው ላይ ተገኝተው እርማቸውን ያወጣሉ፣ ሀዘናቸው ያወጣሉ። የኔ ጥያቄ ይሄ ነው። ያኔ አልቻልክም፣ okay። ከዛ በኋላ ግን ሄደህ ሲከፈት እንደው በቃ ሀዘንህን እንባህን ለምን አላወጣም? ያ ደግሞ የበለጠ አላከበደብህም ወይ ነው የኔ ጥያቄ።
በጣም ነው የከበደኝ። እስካሁን ያልመለስኩት ጥያቄ ቢኖረኝ እሱ ነው። ልሂድ አልሂድ፣ መቃብሯን ልሂድ አልሂድ ሚል ነገር ውስጤን ደጋግሞ የሚረብሸኝ እሱ ነው። ከሄድኩ ግን የሆነ ነገር አለ።
ክቡራን ተመልካቾቼ፣ አሁን ወደ ትልቁ ጉዳይ እየወሰድኳችሁ ነው። ከዚህ በፊት ሲስተር አበቄለሽ እዮሃ ሚዲያ ላይ ቀርባ interview በሰጠችው መሰረት ከባለቤቷ ጋር አብራ እንዳልሆነችና ሳይገናኙ 4 ዓመት እንደቆዩ ተናግራለች።
አሁን ግን ባለቤትየው ወይ ደግሞ የህፃን ሄቨን አባት ይሄ ነገር ውሸት ነው፣ እንደውም እኔ ትንሿን ህፃን ይዤ አቀፌ ቤት ነኝ ያለሁት፣ እሷ ወደ እናንተ ጋር ስትመጣ ወደ ሚዲያው ስትመጣ በማለት ምላሽ ሰጥቷል። እስኪ እናዳምጠው።
አንተ እያልከኝ ያለኸው አበቄለሽ ወደዚህ ስትመጣ እኔና እሷ ሰላም ነን፣ እንደውም ትንሽየዋን ልጃችንን ማኬባን እኔ ቤት እየጠበቅኳት ነበር ይዤ ነው ያልከኝ።
አዎ።
በቆይታችን ደግሞ ምናልባት ተመልካቾችም አይተውታል፣ 4 ዓመት አካባቢ እንግዲህ ከዛ
ከጦርነቱ ጀምሮ ከኔ ጋር የለም።
የለም።
በጦርነት ምክንያት በፖለቲካ ከኔ ጋር ተነጋግረን በነበረ ሰዓት ወጥቶ ከወጣ በኋላ የለም ብላ ተናገረች።
የለም
አንድ ወደ አንተ እንዳልቀርብ ያደረገኝ የእሷ ውሸት አሳፍረኝ ነው። መጥታም ወደ ሚዲያ እንዳትቀርብ ብላ ስትወተውተ የነበረች አንዱ ይሄ ነው። እንዴት በህዝብ ፊት ታዋርደኛለህ? እሱ ብቻ እኮ አይደለም። እኔ በአባቴም በእናቴ ትግራይ ነኝ። መቀሌ ነው የምኖረው። ከከተማ ታውቃቸዋለች፣ ቤተሰቦች በሙሉ ጠንቅቃ ታውቃቸዋለች። በእናቱ ትግሬ ነው፣ በአባቱ አማራ ነው፣ ጎንደር ነው። ግን ያደገው መቀሌ ነው አለች። ለምንድን ነው ለፖለቲካ ፍጀታ እንደዚህ የሚወጣ? ሙሉ ትግሬ ነኝ ብባል ምን እንትን እኔ ኢትዮጵያዊ አይደለም እንዴ ትግሬ ነኝ? መርጬ እኮ አይደለም የተወለድኩ። መርጠህ ተወልደሃል አለም ሰገድ?
አልተወለድኩም።
መርጠህ የሚወለድ የለም። ይሄ የፖለቲከኞች ቁማር ነው። ዜግነት ወደህ የምታመጣው ነገር አይደለም። እኔ ትግሬ ሆኜ ልወለድ ወይ ኦሮሞ ሆኜ ልወለድ ወይ አማራ ሆኜ ልወለድ ብዬ አልመረጥኩም። ያን ከየት አመጣችሁ? የተሳሳተ ነው። አሁን እዚህ ላይ መታረም ካለበት የሚታረም አበቂ ከኔ ጋር እየኖረች ለኢትዮጵያ ሕዝብ ዋሽታለች፣ አለመንነት የሰጥተኛለች፣ የፖለቲካ መጫወቻ አድርገኛለች።
ጋዜጠኛው አሁንም ድጋሜ ጥያቄ ጠየቀው። አንተ አብረህ ካለክ እያልክም እንደሆነው ተለያይታችሁ ካልሆነ አንድ ቤት እየኖራችሁ ከነበረ እሷ በዚህ ጉዳይ ላይ ፍትህ ብላ ወደ ሚዲያ ስትወጣ አንተ ለምን አብረህ አልመጣክም የሚል ትክክለኛና መሰረታዊ ጥያቄ ጠይቆታል። እርሱም እንዲህ በማለት መለሰ።
አንተ ለምን አብረሃት አልመጣህም? ወደ ሚዲያ ነው የሚሄደው ብላህ ነው ወደዚህ የመጣችው። እዮሃ ሚዲያ ሊሄድ ነው ብላኛለች ብለኸኛል። ካለች ወደ ሚዲያ ከሆነ አብረሃት መተህ አንተም ለምን ፍትህ አልጠየከኝም? ለኔ መተህ እሷ ልክ እንደመጣችው መታ ፍትህ ለልጄ እፈልጋለሁ አለች ለሄቨን። አንተም መተህ እኔ ለልጄ ፍትህ እፈልጋለሁ ለምን አላልክ? እኔም ጋር አይሁን ሌላም ቦታ።
እሺ ልመልስልህ። እኔ ከጅቡቲ እንደመጣሁ አልነገረች። የመጨረሻ ሰዓት ልትሄድ ስትል ላይ ነገረች። ወዴት ነሽ ስላት እንደዚህ እንደዚህ የውሃ የሚባል ሚዲያ ደርሼ ልመጣ ነኝ፣ ማኪባ ነው ያዛት። ስለምን እንደዚህ ሊያስፈቱት ነው እና ወደ ሚዲያ ለመቅረብ ስለፈለግኩ ይዛት ጠብቅ ትለኛለች። በዝርዝር አልነገረችኝም። ምን እንደፈለገችም ስለ ፍትሁ ብቻ ነው የነገረች። ጥላኝ ወጣች። ብደውል ብደውል አታነሳም። ከዛ ተመልሳ መጣች። እንደዚህ ተላልፈዋል። ከዚህ እንደወጣች ተላልፎ ከሆነ እስቲ እዩት፣ እንደዚህ የውሃ ሚዲያ አስተላልፎት ከሆነ እንዲያውም ከእኔ ፊት ሁለት ነው ሶስት እንትን ነበሩ አስቀድመን እናስተላልፈዋለን ብለኝ እየው ትለኛለች። በሞባይል እያየሁ ስቆይ መጣች። እኔ ቀድሜ እያየሁ ስለቆየሁ ለምን ሳንማከር ሄድሽ? የልጄ ፍትህ እኮ ለእኔ የሚመለከተኛል። ለምን ሳንማከር አንቺ ሄደሽ ብዙ ውሸቶች ዋሸሽ፣ ተገቢ ያልሆነ ነገር ማጭበርበር ሰርተሻል። ለምን አልኳት። አንተ ሀዘንን ያልተዋጣ ምን ሞራል ኖረህ ነው የምትናገረኝ አለች። እኔም ወደ ማሸማቀቅ ገባች። ህርምህን ያልተወጣ ምን ያልተወጣ ምን ይመለከታል አለች። አልናገርም እሺ ያልኩ አልጠፋብህ ቀጠሮ ይዘን እየበረረች መጣና እንዲያውም በምትወዳት ልጅ እንዲያውም በሚካኤል እንዲያውም በገብርኤል ያልጠራችብኝ አምላክ የለም እንዳትቀርብ ብላ።
ውድ ተመልካቾቼ እንግዲህ እሱ እንደሚለው የዛን ሰዓት አብሬያት ያልቀረብኩት እሷ ሚዲያው ላይ እንደምትቀርብ በደንብ አብራርታ አልነገረችኝም። ምንም የተመካከርነው ጉዳይ የለም። ከኔ ምክር ውጪ ነው፣ ከኔ ጀርባ ነው የወጣችው እዚህ ሚዲያ ላይ በማለት ምላሹን መልሶለታል። እንግዲያውስ ለምን አንተ ከዛስ በኋላ ወይ እዚህ ሚዲያ ላይ ወይ ሌላ ሚዲያ ላይ ወጥተክ ለምን እንደሷ አልተናገርክም ብሎ ሲጠይቀው ምን ብሎ መለሰ? ሚዲያ ላይ እንዳልቀርብ ብዙ እዚህ ሚዲያ ላይ እሷ ቀርባ ብዙ ውሸቶችን ስለዋሸች ይህን ውሸት እንዳላውጣባት በደንብ ለምናኛለች። ሚዲያ ላይ እንዳትወጣ ለምና ነው የያዘችኝ በማለት ምላሹን ሰጥቷል። ጋዜጠኛውም በማስቀጠል እንዲህ ብሎ ጠየቀው፣ እና እንደዛ ለምናክ ካልወጣክ ዛሬ ለምን ሚዲያ ላይ ወጣክ? ዛሬስ ለምን መጣ? ብሎ በደረቁ ጠይቆታል። እንከታተለው።
አሁን ለምን መጣ?
አሁን የመጣበት ምክንያት መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ። እኔ ዝም ያልኩበት ምክንያት የልጄን ፍትህ እስካገኝ ድረስ ትንፍሽ አልልም ብዬ ለውስጤ ቃል ገብቼ ነበር። ከሚዲያም አልወጣም ብዬ ነበር። ይሄ ግን በጣም ትልቅ ክህደት እንደገና እየተፈጸመብኝ መጣ። አዳነች ቤት ሰጠቻት፣ ከኔ ጋር ቆየች። አዳነች የሰጠችን ቤት ልገባ ነው ያለች። እሺ ግቢ፣ አንተ ግን መግባት አትችልም። ለምን? በሚዲያ ትዳር የለኝም ብዬ ተናግሬያለሁ። እጀባ ተደርጎብኛል ትለኛለች። አሁን እዚህ ላይ አስምረ ያዝ፣ ይህን ብላኝ ሂጂ ብዬ ፈቀድኩላት። ከፈቀድኩላት በኋላ አልሄደችምና ይሄ ቤት ስሙን አልነግርህም ከእሷ ጋር እንትን ስለነበረ ለእሱም ጥሩ ስላልሆነ ይሄ ቤት ለትግሬ ልትሰጪው ብሩን ለትግሬ ልታስበዩ ስላለኝ ትዳር ፍቺ ይፈልጋለሁ ትለኛለች። አይ ሌላ እንትን ካለሽ እንጂ በዚህ ነገር አይሆንም። ሌላማ ለውጭ ስፖንሰር ተገኝቶልኛል፣ አግብቼ ነው የሚሄድ። ሶስት ስፖንሰር ተገኘልኝ፣ አግብተን ነው የምንወስድሽ አሉኝ። አየህ ያ ሰውዬ አላላትም። ለምን የሚል ጥያቄ እኔ ብቻ አይደለም የጠየቅኳት፣ ጎረቤት በሙሉ ነው የጠየቃት። አብረሽ የኖርሽ ለምን ያላት ጎረቤት ሙሉ ነው። ትዳሩም አልፈቅድም እንዳትፈቺ ያልኳት ሴራው እኔ ግልጽ አልሆነም። ከእኔ ጋር እያለች አንድ ቤት እያለ እኔ ሳላቅ እንዳታደርግ ብያት እያለሁ ቄራ ፍርድ ቤት ሄዳ አይቼው አላቅም፣ እዚህ ለአንተ እንዳለች አይቼው አላቅም ብላ ጋዜጣ አሳውጃ ከጳጉሜን 2 አዲስ ዘመን ህታም የታወጀ ነው። ገጽ 40 ታገኘዋለህ። ይህን ነገር ገጽ 40 ታገኘዋለህ ብላ ለፍርድ ቤቱ የውሸት ቃለ መሐላ ፈጽማለች።
እንግዲህ ክቡራን ተመልካቾቼ አሁን ላይ ሚዲያ ላይ ልመጣ የቻልኩ በዚህ በዚህ ምክንያት ነው ብሎ ምክንያቱን ተናግሯል የህፃን ሄቨን አባት። እንቀጥል እስኪ። ክቡራን ተመልካቾቼ አሁን ደግሞ ጋዜጠኛው የሚጠይቀው ጥያቄ እርግጠኛ ነኝ ሁላችንም ሁሉም ሰው ይህንን ቪዲዮ ከተመለከተ በኋላ ጥያቄ የሚፈጥርበትን ጥያቄ ነው ጋዜጠኛው የጠየቀው እና ምላሹን መልሶልናል የህፃን ሄቨን አባት። ጥያቄውን ተከታተሉና እስኪ እንመለስ።
የልጅህ የልጆችህ አባትነት ስም ተፍቆ ባልነትህ ተፍቆ ቁጭ ብለህ እያየህ ምንም ያደረግከው ነገር የለህም ወይም የሄድክበት መንገድ የለም። እኔ የሚያሳየኝ እንግዲህ አሁን አንተ ከነገርከኝ ይሄ ለምን ሆነ?
አዎ ልክ ነህ።
አሁን እቺን ጊዜ ጠብቀህ መምጣትህ ለምንድን ነው? የእሷን ስም ለማጠልሸት አይመስልም ወይ? ሆነ ብለህ እሷ ተቀባይነት ስላገኘች ወይም በሰው ውስጥ ልብ ውስጥ ስለተቀመጠ ያው ከታሪኩም ከባድነት አንጻር ይህን ነገር ለማጠልሸት ከዛ ቀጥሎ ደግሞ ምናልባት ሰዎች አግዘዋታል ይታወቃል። በፋይናንስም ያው እኛ አካውንቷን አስቀምጠን ስለነበር ፕሮግራሙን ስንለቅ በፋይናንስም አግዘዋት ሊሆን ይችላል። የከተማ አስተዳደራችንም እንግዲህ የመኖሪያ ቤት ሰጥቷታል። ያንን ነገር ለመጋራት ለመሻማት አይመስልም ወይ? ደግሞ አይደለም ወይ? ላለመሆኑ ምንድነው ማረጋገጫ?
እሺ፣ እዚህ ላይ ግልጽ ማድረግ ጥያቄህን በጣም በተገቢ ሰዓት።
ይሄ ጥያቄ የሁላችንም ጥያቄ አይደለ? እንግዲህ እሱም በተገቢው ሰዓት ተገቢ ጥያቄ ጠይቀኛል ብሎታል። እስኪ ምላሹን ደግሞ እንከታተል።
በተገቢ ጥያቄ ነው የጠየቀኝ። ሲጀመር አስቀድሜ የነገርኩህ ስለ ሀብት አይደለም እኔ እንትን ክርክሬ ይሄ የተነሳ እኔ በማላቀው የትዳር ፍቺ ስትጠይቅ የተነሳ ጥያቄ ነው። ይሄ ክርክር የሚነሳ ያለ የትዳር እኔ በማላቀው እኔ አብራኝ ያለች የለም ብላ ባነሳችው ጥያቄ ነው። ይሄ የፍቺ ነገር ስታነሳ ነው ቤት አለኝ ካልሽኝ እንደዚህ የተነሳ። ስለዚህ እኔ የሀብት መማቀል የእንትን አይደለም። ስለ አዲስ አበባ ቤትም አልጠየቅኩም፣ አይመለከተኝም። ይሄ የቀበሌ ቤት ነው የሚመለከተኝ ጉዳይ ማለት ነው። በጋራ እንትን የተደረገ ሀብት ግን የጋራ ነው። አሁንም ይሄ ማንም ሕግ የሚያነሳው ነው። አሁን የባህር ዳር ቤት አይመለከትም የመቀሌ ይካፈላለሁ የሚል ከየት የመጣ እንትን ነው? ተቃጥዬ ያፈራሁት ሀብት እኮ ነው። ያን ነገር ብፈልግ ኖሮ እኮ አልኩህ ውክልና እጄ ላይ ነበር። ከሷ ብርና ሀብት ከሆነ እኔ ወደ እሷ ትዳር ያመጣኝ አሁንም ውክልና እጄ ላይ ነው ያለ። ሰዎች መረዳት ያለበት እኔ ውክልናው ያለ።
በነገራችን ላይ ክቡራን ተመልካቾቼ እዚህ ጋር ሙሉ ውክልና እያለ አለኝ እያለ ያለው የትኛው ነው? ቤት መቀሌ ላይም አላቸው። እንደገና ደግሞ ባህር ዳር ላይ ንብረት አላቸው፣ ቤትም መሬትም አላቸው። የዚህ ሁሉ ውክልና በሱ እጅ ነው ያለው እና እስካሁን ድረስ ይሄ ውክልና በእጅ ላይ አለ። ከሷ ብር፣ ንብረት፣ ሀብት ፈልጌ ቢሆን ኖሮ ሙሉ ውክልና ስላለኝ ይሄንን መሸጥ እችላለሁ እያለ ነው። ውክልና ያለው ይሄንን ነው።
እሷ ለመካድ ወይ መካድ የብር ጥቅመኛ በሆነ አስቀድሜ ቤቱን አልሸጥም እንዴ? እስከ አንድ ነገር ንገረኝ። እንዴት ነው ሰው የሚያስበው እንደዚህ?
ልጄ አጠገቧ ብሆን ስራውም ቀርቶብኝ ሊሆን ይችላል whatever ልጆቼን ይዤ ብቀመጥ ልጄን አላጣትም ብለህ ታስባለህ?
ህመሜ ነው። የኔ ህመም ነው። አዎ፣ እንኳን እሱ አይደለም 2015 ለበዓል የሄድኩበት ሰዓት እቤት ገብቼ አይቻት ብሆን ኖሮ ልጄ አባት እንዳላት ያውቅ ነበር፣ አይደፍራትም ነበር የሚል ህመም አለ። ለልጄ ስል ባይመቸኝም ባይጥመኝም ልኑር እኮ ነው ያልኩ። መጀመሪያም ወደ ሚዲያ አልወጣም ያልኩበት ምክንያት ለልጄ መኖር ስላለብኝ የእሷን እንትን እንደዚህ አርጋኝ እንደዚህ አርጋኝ ሳልል ለልጄ መኖር እንዳለብኝ አሳምኜ ነው ዝም ያልኩ።
ክቡራን ተመልካቾቼ እንግዲህ ሙሉ መረጃውን እዮሃ ሚዲያ ላይ ገብታችሁ ብትከታተሉ የራሳችሁን ብይን ትሰጣላችሁ። ሙሉ መረጃውን በጥሞና ብትሰሙት፣ ሙሉ interview ን ብትሰሙት የራሳችሁን ሀሳብ ትሰጣላችሁ። ከዛም በኋላ እኔ አንድ ሀሳብ አለኝ እዚህ ላይ። እውነቱ የቱ ጋር እንዳለ ፈጣሪና እነዚህ ግለሰቦች ናቸው የሚያውቁት። ልብን መመርመር ሰው የሰው ልብ መመርመር አይችልም ከፈጣሪ በስተቀር። እና ሁለቱም መረሳት የሌለበት ነገር ሁሉም ሰው ፍትህ ለዚች ህፃንና ለመሳሰሉት ማለት አናቆምም፣ አይቆምም። እነዚህም ሁለት እናትና አባት ፍትህ ለሄቨን ማለታቸውን አያቆሙም። ሁለቱም አሁን ከዚህ ጋር የተገናኘ case አይደለም። ውዝግቡ፣ ክርክሩ፣ ጥሉ ከህፃኗ ጋር የተገናኘ ነገር አይደለም። ፍትህ ይገባታል አይገባትም አይደለም፣ ሌላ case ነው። ሁለቱም ፍትህ ለዚች ህፃን እያሉ ይገኛሉ። እኛም ማለታችንን እንቀጥላለን እስከ መጨረሻው ድረስ። እነዚህ ሁለቱ ግለሰቦች ግን መፍትሄ የሚሆነው እንደዚህ ሚዲያ ላይ ወጥቶ ያለውን ነገር አሁን እሱ ሚዲያ ላይ ወጥቶ ይህንን ተናገረ። ሲስተር አበቅየለሽም ሚዲያ ላይ ወጥታ ለዚህ ምላሽ ሌላ ምላሽ ትሰጣለች። እንደገና እንደዛ ውዝግቡ፣ ክርክሩ፣ ጥሉ እየሰፋ ነው የሚሄደው። ከዚህ ሁሉ ግን እነዚህ ግለሰቦች ማንም በሌለበት ቁጭ ብለው ቢያወሩ፣ ተረጋግተው ሰከን ብለው ቢያወሩ መፍትሄ ይደርሳሉ። ማንም አይሰጣቸውን መፍትሄ ያገኛሉ። ይሄ የኔ ሀሳብ ነው።
ክቡራን ተመልካዮቼ፣ እናንተም ነፃ ሀሳባችሁን በነፃነት ብትሰጡኝ ደስ ይለኛል። ግን አንድ ነገር ላስታውሳችሁ፣ ብይን አትስጡ፣ ማለትም አትፍረዱ፣ በአንዱ ግለሰብ አትፍረዱ። እውነቱ ማን ጋር እንዳለ ፈጣሪ ብቻ ነው የሚያውቀው። ስለዚህ እንደ ግል ሀሳባችሁ ከምንሰማው ከምትሰሙት የግል ሀሳባችሁን አመለካከታችሁን ልትናገሩ ትችላላችሁ። ነገር ግን እውነታውን ፈጣሪ ብቻ ነው የሚያውቀው። እጅግ እጅግ የምወዳችሁ የሀገሬ ልጆች፣ የዛሬን በዚህ ጨረስኩኝ። በሌላ ፕሮግራም ተመልሼ እስክንገናኝ ድረስ ቸር ቆዩልኝ። ቻው ቻው።